አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዙዙ YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እንዲሁም ሰላም ሰላም ብያለሁ። ውድ ቤተሰቦች የማስተላልፈው ነገር ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። እንዲሁም አስተያየታችሁን በ comment አስቀምጡልኝ ማለት ነው። ጀዛኩሙላህ ኸይር። የግጥሜ ርዕስ ሰው የመሆን ክብሩ ይላል። ሰው የመሆን ክብሩ፣ ሰው የመሆን ዋጋው፣ ሐሰድ ምቀኝነት ባልነበር አደጋው፣ እጅግ የረቀቀ ግሩም ነበር ስጋው። ሰውነቱ ብቻ እጅግ ውብ ነበረ፣ እውነተኛ ሀብቱ ሐቁን ባስከበረ፣ መሐላ እየገባ ቃሉን ባልሰበረ፣ በተውሂድ በሱና እንደ መገስገሱ ካላህ የተሰጠው ክብርና ሞገሱ ተስማምቶ በኖረ ተዛዝኖ እርስ በርሱ ክፉ ተናጋሪ ባልሆነ ምላሱ ታንጾ ከቆየ በኢስላም ሕግጋት በተውሂድ ኮትኩቶ ነፍሱን ካስደሰታት ሽርክ ቢድዓን ጥመትን ሳይነጋት ሰው መልካም ነው ክብሩ ካስጠበቀ፣ ሰው መልካም ነው ክብሩን ካስጠበቀ፣ ውሸት እያወራ ጥመት እየዘራ ነገር ባልሰበቀ፣ ራስ ወዳድ ሆኖ ሌላውን ባልናቀ፣ በአላህ ትዕዛዝ ጸንቶ ከተጓዘ፣ በሸይጣን ጉትጎታ ካልተጠመዘዘ፣ ሱናን እየተወ ጥመትን ካዘዘ፣ ተውሂድ ከሰበከ ሽርክ አስወግዶ፣ ሱና ላይ ከጸና ከቢድዓ ታግዶ፣ ላመነው ሰው ቀና ለወደደው ታማኝ፣ ጎዳና ቢወጣ ቢሆን እንኳን ለማኝ። አፎን ጌታችን ለሰው ሲል ሰማይ ምድር ፈጥሯል። ጀነት ይገባ ዘንድ ውብ መዝገብ አስፍሯል። እሳት እንዳይገባ አጥብቆ ተናግሯል። ጸጋው ለግሶ ሰውነቱ አክብሯል። ተፈጥሮ ተፈራርቆለታል ክረምትና በጋ፣ ለሱ ተዘጋጅቷል ቆላ ወይና ደጋ፣ ሰላም አኑሮታል ጠብቆ ካደጋ። ሰው ግን የአምላኩን ትዕዛዝ አይጠብቅም፣ እንኳን የአምላክ ክብር የሰው ልክ አያውቅም። ቆም ብለን እናስብ፣ ቆም ብለን እናስብ፣ የሰው ልጅ አይደንቅም? በጣም ያስገርማል። የሰው ልጅ ይደንቃል። ጌታውን አምጾ በደስታ ይስቃል። ከሐላል በመራቅ ሐራም ይናፍቃል። በምድር አስፍቶት የዓለሙ ጌታ በእዝነቱ ጠብቆት ከጧት እስከ ማታ፣ በሱ ላይ እያለ የአላህ ውለታ ወንጀል ይጨምራል ሳይመልስ ገለታ። ሲለፋ ሲደክም በተውሂድ ሰበካ፣ በሐሴት ሲመሰጥ በሱና ሲረካ፣ የከሰበው መልካም ሲኖረው በረካ፣ የሰውነት ልኩ እንዲህ ነበር ለካ። ክብር ማንነቱ በሚዛን ሲለካ፣ ሰው የመሆን መርህ ዳርና ድንበሩ፣ የሰውነት ውስጡ የሰውነት ዳሩ፣ ሀላል ነገር ሲሆን እቃም ጥሬ ብሩ፣ መልካም መልካም ከመልካም ጋር ሆኖለት ድብሩ፣ እንደዚህ ነበረ ሰው የመሆን ክብሩ። አሁንስ ናፈቀኝ፣ አሁንስ ናፈቀኝ የገጠር ሕዝቤ ተውሂድን ተረድቶ፣ ሽርክ ቢዳውን በጥቅሉ ከርቶ፣ ከጎበደን ካዳር ከዚያ ከድሪቶ፣ ከጥመት አረንቋ ከጨለማ ወጥቶ፣ የሰው ዋጋ ወርዶ ኑሮ ሳይወደድ፣ ከሀገር እየወጣ ኡማው ሳይሰደድ፣ በዘር በሃይማኖት ማንም ሳይታረድ፣ ለውጭ ባለሀብት ማንም ሳይገረድ፣ የግፍ በደል ግንዱ ከስሩ ተነቅሎ፣ የፍትህ ባንዲራ ከፍ ብሎ ተሰቅሎ፣ ሀገሩን የሚሸጥ ለሆዱ የሚያድር ጠላት ባንድ ጠፍቶ ከሀበሻ ምድር፣ ከተራ መግለጫ ፖለቲካው አልፎ፣ ወዳጅ ተደስቶ ጠላት ተጠላልፎ፣ አፎን ያጠላብን ሐዘን ጽልመቱን ተገፎ፣ በረካው ከአላህ ከላይ ተዘርግፎ፣ መከራ ችግሩ ከምድር ተገፎ።
ግደለው፣ ገደለው፣ ሰቀለው፣ ቆረጠው፣ ፈለጠው፣ አንደዚህ ተያዘ አንደዚያ መለጠ ከሚል ሽብር ወሬ ጆሯችን ርቆ፣ ትንሹም ትልቁም ያላሳብ ቦርቆ፣ ሐዘን ዋይታ እሪታ ሳይሰማ ወርዶ፣ የበደል የግፍ የጭቆና ግርዶ ማንም ሳይሰቃይ ከቀዬው ተሰዶ፣ ሁሉም በአንድነት ላላህ ብቻ ሰግዶ፣ ዋይታና ጫጫታው ካገሩ ተወግዶ፣ የሚስኪን ደም እንባ ከንቱ ሳይፈስ፣ ሁሉም ተመቻችቶ በቤቱ ሲል ፈርሰስ መቼ ነው የምኖረው? ናፈቀኝ አሁንስ፣ ናፈቀኝ አሁንስ እድገታችን አድጎ ህዝባችን ሳይቀንስ ይህ ጊዜ መቼ ነው? ወላሂ ጨነቀኝ። እፎይታ ያለ ህይወት አሁንስ ናፈቀኝ። እፎይ ያለ ህይወት አሁንስ ናፈቀኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ብዙ አለ ያልኖርኩት ርቅ ያለሁ መስሎኝ የትም ሳልሄድ ገና ህይወቴን ገፋሁት በማይሆን ትወና፣ የይምሰል እየኖርኩ ውስጡ ከእውነት ወና ትላንት እያሰብኩኝ ሁኜ የቀረሁ መና። ለካም እንደዚህ ነው የህይወት ጎዳና። የትላንቱ ሀሳቤ መጥፎ ፍልስፍና ከንቱ ርክሰቱ አይጠቅመኝምና ትላንት የኑሮዬ አጣብቂኝ እያለ በኩርኩም የኋሊት ጎትቶኝ ሄድኩ ስል አልሄድኩም። ዛሬም ትላንት ላይ ነኝ፣ ዛሬም ትላንት ላይ ነኝ። ይህ አይታበልም። ራሴን ዋሽቼ ዛሬ ላይ ነኝ ብልም የአላህ እባክህ አሁንስ አልቻልኩም። ለካም ቅዠት እንጂ ትናንትም አልኖርኩም። ታዲያ ቆይቶ ሲገባኝ ትናንት መቅበሬ መሆን እየቻልኩኝ መምሰልም ማክበሬ ዛሬ ማረስ ያስኩኝ የትላንቱን በሬ እኔኑ ሲወቅሰኝ ያልኖርኩት መኖሬ ነገን እንድቀይር ዛሬ ላይ አነቃኝ። ትላንትና መኖር ከእንግዲህስ በቃኝ። ራሴን ከኔው ስር ፈልጌ እንዳገኘው ትላንቴን እየተውኩ ዛሬን ነው የምመኘው። የትላንቱ ችግር መከራና ደስታ ዛሬ ላይ ይታያል ሆኖ በትዝታ። እኔ ግን ፈዝዤ በትዝታ ማማ ትናንትናን ሳይሆን ያልኖርኩት ነገን ነው። ትላንት ባላውቅ ዓለም ብዙ ነው የሆንኩት መሆን እያለብኝ እልፍ ነው የተውኩት። የህይወት ያዙሪት የኑሮዬ ዜና ቢተረክ አያልቅም የኔ ትናንትና። በሀሳብ ታክሲ ላይ በትዝታ ፍሬም በጣም ነው የማዝነው ትላንት ላይ ነኝ ዛሬም። አሁን በዚህ ቅጽበት ጽሁፍ ይህን ግጥም ስጽፍ ይህን ግጥም ትላንት ላይ ሄጄ ነው ትዝታን ላጣጥም። ከዶርም ቁጭ ብዬ የማነሳው ሳጣ ያልኖርኩት ትላንቴ በሀሳቤ መጣ። እጅግ ቢጨንቀኝም እጅግ ቢቆጨኝም ትላንት ላይ መሆኔ ነገን ለመመልከት ይሰጠኛል ወኔ። ከእንግዲህ በኋላ ትላንቴን ትቻለሁ፣ ሀሳብ ትዝታዬን ረስቸዋለሁ። የነገ ተስፈኛ ህልመኛ ሁኛለሁ። ነገን እየሳልኩ ዛሬ ላይ ቆሜያለሁ። ዛሬን እየኖርኩኝ ለነገ ገታለሁ ተጋለሁ። ሀቅን ተናግሬ በእምነቴ ላይ ቆሜ እየተመካከር ከሱናው እህቴ የሽርክን የቢድዓ መሰረት አውድሜ ወይ እንዳያቀጥል አድርጌ ከርክሜ የሱና ዘር ይዤ ከግርጌ ተልሜ የተውሂድን ፍሬ እያየሁ አልሜ ወደፊት መራመድ በቃ ይህ ነው ህልሜ። ምርጥ ትዳር አጋር፣ ቆንጆ መልከ መልካም፣ ጤነኛ ወንድ ልጅ የሌለበት ድካም፣ ደስተኛ ህይወት የብርሃን ተስፋ፣ በተጠመደበት ስኬት የማይጠፋ፣ የኢስላም የተውሂድ የሱና ጠበቃ፣ ንግግሩ ጣፋጭ የማይባል በቃ፣ በእውቀት የመጠቀ ጥበቡ የላቀ፣ መልካምነት በዓለም የታወቀ፣ አዛኝ መልከ ቀና ፈገግታው የሚስብ፣ በየደረሰበት ኢልም የሚሰበስብ፣ ከቤቱ ደርባባ ቆንጅዬ ሚስት ያለው፣ ፈጣሪ ጥበበኛ ጀግና ልጅ ያለው፣ አላህ አላህን ለምኖ ጸሎቱ ተሰሚ፣ ከእውነተኛ ባሮች ከሁሉም ተስማሚ፣ የዱንያ ቆይታው በረካ ያለበት፣ ከመጥፎ የራቀ መልካም የሰራበት፣ ግቢው በመሳኪን ገብቶ እየበላበት፣ የታይታ ያልሆነ ወሬውም ተግባሩ፣ ሀፍረት የተካነ በስነ መግባሩ፣ እንዲህ አርገኝ ብዬ ጌታዬን እየጠየቅኩ እምባዬን አፍስሼ በግሌ የለመንኩት፣ ደስተኛ ህይወት ብዙ አለ ያልኖርኩት፣ ደስተኛ ህይወት ብዙ አለ ያልኖርኩት። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።